ይቺ የምንኖርባት ዓለም በውስጧ በሚሊዮን የሚቆጠሩ እጽዋቶችን የያዘች ስትሆን እነዚህ እጽዋቶች በቅርጻቸው፣ በቀለማቸውና በጥቅማቸው የተለያዩ ናቸው። ከነዚህ ውስጥም በጣም የሚገርሙ አምስት ስጋ የሚበሉ አስገራሚ የእጽዋት ዘሮችን በዛሬው ፕሮግራሜ አስቃኛችኋለሁ። በቅድሚያ ወደዚህ ቻናል አዲስ ከመጣችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንዲሁም በየጊዜው የምለቀው አዳዲስ ቪዲዮ ወደ እናንተ እንዲደርስ የደወል ምልክቷን በመጫን ሀሳብ አስተያየቱን comment ላይ ጻፉልኝ። ወደ ዛሬው ቪዲዮ አለፍኩ፣ አብራችሁኝ ቆዩ። አንደኛ፣ Venus flytrap። ይህን እጽዋት በብዙ ፊልሞች ላይ እንዳያችሁ አልጠራጠርም። ነገር ግን እውን በምድራችን ላይ እንዳሉ ስንቶቻችሁ ታውቃላችሁ? ውድ የቻናል ቤተሰቦች፣ በዓለማችን ላይ ካሉ ስጋ ከሚበሉ አስገራሚ እጽዋቶች ውስጥ አንዱ ሲሆን መገኛውን በሀገረ አሜሪካ ያደረገው ይህ ተክል በአቅራቢያው የተጠጉትን ነፍሳት የመለየት እና አፍ ውስጥ ሲገቡ ቶሎ የመዘጋት ባህሪ ያለው ሲሆን ከእንቁራሪት ጀምሮ እስከ ዝንብ ድረስ የሚመገበውን ይህን ተክል አሜሪካውያን ከቅርብ ዓመታት ጀምሮ በመግዛት በቤታቸው ውስጥ አስቀምጠው በረሮችና ዝንቦችን ለማደን ይጠቀማሉ። ሁለተኛ፣ Tropical pitcher። ይህ ተክል ከትናንሽ ነፍሳት ጀምሮ እስከ ጀርባ አጥንት ያላቸውን እንስሳት የሚመገብ ሲሆን መገኛውን በቻይና እና በኢንዶኔዥያ ነው። በቅጽል ስሙ monkey በር በመባል ይጠራል። ለዚህም ምክንያቱ በብዛት ጦጣዎች እዚህ ተክል ላይ የሚጠራቀመውን የዝናብ ውሃ ስለሚጠጡ ነው። ምንም እንኳን ለትላልቅ ጦጣዎች ችግር የሌለው ቢሆንም ትናንሽ ጦጣዎች ግን እዛው ተቀርቅረው በእጽዋቱ ተበልተው ይሞታሉ። ከጦጣዎች በተጨማሪ እንቁራሪት እና አይጦችን የመሳሰሉ ትናንሽ ነፍሳትን በመያዝ ይመገባል። እነዚህ ነፍሳትና እንስሳት ወደ ውስጡ እንዲገቡ የሚያደርግበት መንገድ በውስጡ በሚያመርተው ጣፋጭ nectar ነው። ይህ የማጣበቅ ባህሪ ያለው ሲሆን በውስጡ ያለው ፈሳሽ እንስሳቱን በመሳብ ወደ ውስጡ ካስገባ በኋላ እዛው ተጣብቀው እንዲቀሩ ያደርጋል። ከጊዜ በኋላ እዛው ሕይወታቸው አልፎ ሲበሰብሱ ለራሱ አገልግሎት ይጠቀማቸዋል። ሶስተኛ፣ Cape sundew። ይህ እጽዋት አብዛኛውን ጊዜ በአውስትራሊያ ቀዝቃዛ ስፍራዎች ላይ የሚበቅል ሲሆን የእጽዋት ጤዛ መሳይ አደገኛ ጸጉሩን በመዘርጋት እዛ ላይ ለማረፍ የሚመጡትን ነፍሳት በጸጉሩ አንድ ባንድ በማጣበቅ ከገደላቸው በኋላ ለራሱ ጥቅም አውሎ ድጋሜ ወደ ላይ በመዘርጋት ሌላ መጠባበቅ ይጀምራል። እነዚህ ተክሎች በብዛት ቀዝቃዛ ስፍራ ላይ የሚገኙ ሲሆኑ አደገኛና አስገራሚ ተብሎ ከሚጠሩ እጽዋቶች ውስጥ አንዱ ነው። አራተኛ፣ Moccasin plant። ይህ አስገራሚ ስጋ በል ተክል ባለው ማራኪ ሽታ ነፍሳቱን በመሳብ ብርሃን ወደሚያስተላልፈው ክፍሉ እንዲገቡ ካደረገ በኋላ ከዛ የገባውን ነፍሳት ግራ በማጋባት እና ለመውጣት በሚያደርገው ጥረት በማዳከም በሚያመነጨው ኢንዛይም አማካኝነት ፈጭቶ ለምግብነት ያውለዋል። መገኛውን በሀገር አሜሪካ ያደረገው ይህ ተክል ምንም እንኳን ሲታይ ሚስብ መልክ ቢኖረውም በፍጹም ነፍሳት ሊጠጉት የማይገባ አደገኛ ተክል ነው። አምስተኛ፣ Water well plant። ይህ ስጋ በል ተክል ደግሞ በውሃ ውስጥ የሚበቅል ሲሆን በውሃ ውስጥ የሚኖሩ እንደ ትናንሽ አሳና ነፍሳትን የመሳሰሉ ወደ ግንዱ ሲጠጉ በሴኮንድ ውስጥ እንደ በር ቶሎ በመዘጋት እንስሳቱን እዛው ቦታው ያስቀራል። ከዚህ በኋላ የተያዘው እንስሳ እዛው ሕይወቱ ሲያልፍ ለእጽዋቱ ለምግብነት ይውላል። ስድስተኛ፣ Dragon plant tree። አሁን ደግሞ ስጋ በል ያልሆነ ነገር ግን በጣም አስገራሚ የሆነ ተክል ላሳያችሁ። ይህ ዛፍ የረጅም ዓመት ታሪክ ያለው ነው። በአህጉራችን አፍሪካ መገኛውን ያደረገ ሲሆን እንደምትመለከቱት ዛፉ ከፀሐይ ለመጠለል ምቹ እና ለየት ያለ ነው። ነገር ግን የዛፉ ለየት ያለው ባህሪ ልክ እንደ ሰው ልጅ ሲቆረጥ የሚደማው ነገር ነው። ተመራማሪዎቹ በደሙ ዙሪያ የተለያዩ አስተያየቶችን ቢሰነዝሩም እስካሁን ግን ግልጽና እርግጥ የሆነ ተጨባጭ መረጃ አልተገኘለትም። ሰባተኛ፣ Narphon tree። እስቲ አሁንም ስጋ በል ያልሆነ ነገር ግን እጅግ በጣም አስገራሚ የሆነ የዛፍ ፍሬ ላሳያችሁ። ይህ ዛፍ የሚገኘው በታይላንድ ሲሆን በትክክል የወጣት ሴቶችን አቋም ያለው ፍሬ ያፈራል። በሂንዱይዝም ሃይማኖት ዘንድ ይህ ተክል ናርፎን የሚባል ሲሆን የሴቶችን ባህሪ ያሳያል ብሎ ያምናሉ። በተጨማሪም የቡዲስት አምላክ ኢንድራ እነዚህን ተክሎች እንደፈጠረና ፍሬዎችም የአምላኩ ሚስት እንደሚመስሉ የቡዲዝም ሃይማኖት ተከታዮች ይናገራሉ። ነገር ግን በሳይንሱ ዙሪያ ምንም አይነት ማብራሪያ አልተገኘለትም።
ውድ የቻናል ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንዲሁም በየጊዜው የምለቀው አዳዲስ ቪዲዮ ወደ እናንተ እንዲደርስ የደወል ምልክቷን በመጫን፣ ቪዲዮ ከተመቻችሁ like በማድረግ ሀሳብ አስተያየቱን comment ላይ ጻፉልኝ። በሌላ አዲስ ቪዲዮ በድጋሜ እስከምንገናኝ በያለንበት የዓለም ዳርቻ ቸር ያቆየን።